የጤና ጥበቃ ሚኒስቴር የወራቤ ሆስፒታልን በየጊዜው እየሄደ የስልጤ ባህላዊ ልብስን በመልበስ በፎቶ መሸንገል ቢያቆም እና የወራቤ ሆስፒታል ይሄን የሚያክል ግዙፍ ሆስፒታል ከጳውሎስ ሆስፒታል ጥገኝነት ነፃ ቢያወጣው፣ ጤና ጥበቃ ሚኒስቴር፣ ገንዘብ ሚኒስቴር ቀጥታ በወራቤ ሆስፒታል በራሱ ባጀት እንዲንቀሳቀስ፣ በራሱ ባጀት ወጥቶ እንዲገባ ቢያደርገው፣ ይሄን የሚያክል ግዙፍ ሆስፒታል በጳውሎስ ሆስፒታል ስር አድርገውት የጳውሎስ ሆስፒታል ደስ ያለውን ነው የሚሰጠው። ባጀት ሲበጀት በጳውሎስ ሆስፒታል በኩል ይደረጋል። ጳውሎስ ሆስፒታል ነው ለወራቤ ሆስፒታል በሁለተኛ አካል ነው የሚያገኘው ማለት ነው። ይህን የሚያክል ግዙፍ ሆስፒታል ማለት ነው። ለምን እንደሆነ ባይታወቅም በየጊዜው ይሄ ጥያቄ በትልልቅ ሰዎች በምሁራን ይጠየቃል። ግን ይሄ ምላሽ ሊሰጠው አይፈለግም። በየጊዜው እየሄዱ የስልጤ ዞን ወራቤ ከተማን አስተዳደሮቹም እኔ ይሄን ጥያቄ እንዴት እንደማይጠይቁ ነው። ጠይቀውም ከሆነ ለምን መልስ እንደማይሰጣቸው ነው እኔ ግራ የሚገባ። ይሄስ እስከ መች ነው በጳውሎስ ሆስፒታል ብብት ውስጥ አድርገውት መንቀሳቀስ የሚችለው? መች ነው በራሱ ቆሞ በራሱ ባጀት በራሱ ስም ተበጅቶለት ስራውን መስራት የሚችለው መች ነው? ለምንድን ነውስ በዚህ ልክ የወራቤ ሆስፒታል በጳውሎስ ስር ተደርጎ ይሄን ያክል ዓመታት ሊቆይ የተፈለገው? እንደ እንጀራ እናት የሚፈልገውን ያክል ቆርሶ ሰጥቶት በውስን እንዲሄድ የተደረገው ምክንያቱ እኔ ለምን እንደሆነ ግራ ይገባኛል። አሁንም ቢሆን የፎቶ ሽንገላ ይቁም። ጤና ጥበቃ ሚኒስቴር መልስ ይስጥበት።